ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ አምላከ አበዊነ ስቡሕ ውእቱ ወልዑል ውእቱ ለዓለም። እስከዚህ ሰዓት ጊዜን ሰዓትን ባርኮና ቀድሶ በቸርነቱ በምሕረቱ እንደ ኃጢአታችን ብዛት ሳያጠፋን፣ እንደ በደላችን ክፋት ሳይቀስፈን ሳይቀጣን በቸርነቱ መግቦና ጠብቆ ለዚህች የተባረከች ቀን በሰላም ያበቃን መድኃኔዓለም ኢየሱስ ክርስቶስ ሁል ጊዜ በቅዱሳን አንደበት በሰማዕታት በጻድቃን እንዲሁም በአራቱ ካህናተ ሰማይ የሚመሰገን መድኃኔዓለም ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተባረከና ከፍ ከፍ ያለ ይሁን። እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት እመ ብዙኃን ድንግል ማርያም፣ ለእኔና ለእናንተ መመኪያ የሆነች ድንግል ማርያም ስሟ የተባረከና ከፍ ከፍ ያለ ይሁን። እንዲሁም ቅዱሳን ሰማዕታት፣ ጻድቃን ሁሉም እንደየማዕረጋቸው የተባረኩና ከፍ ከፍ ያለ ይሁኑ። ወወሀብኮሙ ትምህርተ ለእለ ይፈርሁከ። ቀኑን ባርኮ እስከዚህ ሰዓት ያበቃ መድኃኔዓለም ኢየሱስ ክርስቶስ ስሙ የተባረከ ይሁን። እንኳን አደረሳችሁ። እስከዚህ ሰዓት ያበቃን ልዑል እግዚአብሔር በድጋሚ ስሙ የተባረከ ይሁን። ዛሬ እንደ እግዚአብሔር መልካም ፍቃድ በእናቱ ምልጃና በቅዱሳን አጋዥነት የምናየው የትምህርታችን ርዕስ ወወሀብኮሙ ትምህርተ ለእለ ይፈርሁከ የሚል አባታችን ዳዊት 150 መዝሙር አለው። ከዛ መካከል አንዱ መዝሙር 59 ላይ ከቁጥር 4 እስከ 5 የተቀመጠውን ኃይለ ቃል በማንሳት እንነጋገራለን። መንፈስ ቅዱስ ከጅማሬ እስከ ፍጻሜ ከኛ ጋር ይቆይልን። ወወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ ይላል። ወይድኃኑ ፍቁራኒከ፣ ከቀስት ስር ያመልጡ ዘንድ ለሚፈሩ ምን ሰጣቸው ይላል? ምልክትን ሰጣቸው፣ ወዳጆች እንዲድኑ ይላል። ስለ ቃሉ እግዚአብሔር አምላክ ስሙ የተባረከና ከፍ ከፍ ያለ ይሁን። አዎ፣ ከቀስት ስር ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ለሚፈሩ ምልክትን ሰጣቸው፣ ወዳጆች እንዲድኑ። ይህ ቃል ምስጢር አዘል ኃይለ ቃል ነው። አዎ፣ ይህ የተነገረው አንደኛ ወወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚፈሩት ምልክትን ሰጣቸው፣ ለሚያምኑ ለሚያመልኩህ ምልክትን ሰጣቸው ማለቱ ነው። አንድም ሰለስቱ ደቂቅ ከመከራ ሥጋ እንዲድኑ ተአምርን ሰጣቸው። ወወሀብኮሙ ትምህርተ ለእለ ይፈርሁከ፣ ከቀስት ስር ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ወዳጆች እንዲድኑ፣ የሚወዱ የሚያፈቅሩ የሚያከብሩ እንዲድኑ። ይህ ሲባል አዎ 5500 ዓመት ሙሉ ተሰቃይተን የነበርን እኛ ባሮች እንድንድን ኢየሱስ ክርስቶስ ከ5500 በኋላ ያንን ዓመት ሁሉ የአዳም ልጆች ተሰቃይቶ መከራ አይቶ ዲያብሎስ ሁል ጊዜ ሲያሰቃያቸው ኖረዋልና ከዚህ መከራ እንዲድኑ እንዲያሸንፉ ኃይልን ሰጠሃቸው፣ መመኪያን ሰጠሃቸው፣ አገዝካቸው። አንድም ለባሕታውያን ለአባቶች ማማተቢያ ጠላትን የሚቀጠቅጡበትን መስቀልን ሰጣቸው፣ ኃይልን ብርታትን ሰጣቸው ማለት ነው። አዎ፣ መስቀል ስንል የነቢያት ትንቢት ነው የምንለው ከዚህ የተነሳ ነው። በትንቢት የተነገረው ነው። ይሄ ስለ መስቀል የተነገረ ነው። ኃይል ሞገስ እንደሚሆንልን እዚህ ጋር ዳዊት በመንፈስ ተረድቶ በትንቢት ተናግሯል ማለት ነው። ስለዚህ መስቀል በመጽሐፍ ቅዱስ በሶስት በኩል ይታያል ወይም በሶስት መደብ ይመደባል። አንደኛ መከራ መስቀለ ክርስቶስ፣ ሁለተኛ መከራ መስቀለ ክርስቲያን፣ ሶስተኛ ዕፀ መስቀል። አንደኛ ምን አልኳችሁ? መከራ መስቀለ ክርስቶስ፣ ሁለተኛ መከራ መስቀለ ክርስቲያን፣ ሶስተኛ ዕፀ መስቀል። እነኚህ እናያቸዋለን አሁን ሶስቶቹ። መከራ መስቀለ ክርስቶስ ስንል ምን ማለታችን ነው? መከራ መስቀለ ክርስቲያን ስንል ምን ማለታችን ነው? ዕፀ መስቀሉ ስንል ምን ማለታችን ነው? ታሪኩስ ትውፊቱስ ከምን መጣ ከየት መጣ የሚለው እናያለን። መንፈስ ቅዱስ ይግለጽልን። መከራ መስቀለ ክርስቶስ ስንል ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማያተ ሰማይ ወርዶ ከድንግል ማርያም ተወልዶ በበረት መወለዱ፣ በጨርቅ መጠቀለሉ፣ እንዲሁም ወደ ግብፅ መሰደዱ፣ ስደታችን ለመባረክ ወደ ግብፅ ተሰዷል። በአይሁድ ተሰቃይቷል፣ መከራ አይተዋል። ከዚያስ በዚህች ዓለም ሲኖር ተሰቅሎ ሞቶ እስኪነሳ ድረስ ብዙ ታምራትን ሲያደርግ በዛ የቀኑ አይሁዳውያን ብዙ ጊዜ ሲያሰቃዩት ነበር። የነቢይ አምላክ ሆኖ ነቢይ ተብሏል። አዎ፣ የአእምሮ አምላክ ሆኖ እብድ ተብለዋል። ሳምራዊ ተብሏል። ፈጣሪ ሆኖ ፍጡር ተብሏል። ተሰድቧል። ያ ስድቡ፣ ያ መከራው፣ ግርፋቱ፣ መሰቀሉ፣ መሞቱ አጠቃላይ ምን ይባላል? መከራ መስቀለ ክርስቶስ ይባላል ማለት ነው። አዎ፣ እንዲህ ነው ምለው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1:18 ላይ የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። አዎ፣ እግዚአብሔር አምላክ ስሙ የተባረከ ይሁን። ክርስቶስ የሚያደርገው ነገር ሁሉ ለእነዚያ ሞኝነት ነው። በቃ አያውቁም፣ አይገባቸውም፣ ልባቸው ደንድኖ ነው ያለው። ስለዚህ አይረዱትም። ለእነሱ ሞኝነት፣ ለእኛ ለአዳም ልጆች ለዳነን ለተፈወሰ፣ አዎ ለእኛ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ሐዋርያ ቅዱስ ጳውሎስም አንዳንድ ብጽ ሐሳቢ የሆኑ በአብርሃም ልጅነታችን እንዲሁም በግዝረታችን ድነናል ወይም እንድናለን፣ የክርስቶስ ሞት ምንም አያደርግልንም ለሚሉ ብጽ ሐሳቢ ምን አለ? እኔስ በጌታችን በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም ይላል። ገላትያ 6:14 ላይ፣ ወደ ገላትያ ሰዎች ምዕራፍ 6:14 ላይ መመኪያዬ ኢየሱስ ክርስቶስ የኢየሱስ ክርስቶስ መስቀል ብቻ ነው፣ ከዚህ ውጪ ሌላ መመኪያ የለኝም አለ። እነሱ የሚመኩት በአብርሃም ጽድቅ እንዲሁም በግዝረት ብቻ ነው። የክርስቶስ ሞት አያስፈልግም ለሚሉ ማለት ነው። አሁን ደግሞ በእኛ ዘመን የክርስቶስ ሞት ብቻ በቂ ነው፣ የጽድቅ ስራ አያስፈልግም። አሁን ከአሁን በኋላ ገሃነም የሚባል ሲኦል የሚባል ነገር የለም፣ ገነት ነው የምንገባው፣ ምግባር አያስፈልግም የሚሉ ብዙዎች አሉ። መስቀል አያስፈልግም የሚሉ ብዙዎች አሉ። በመስቀል የማያምኑ ብዙዎች አሉ ማለት ነው። መስቀልን እንደ ጣዖት የሚቆጥሩ እነሱ ሞኝነት እንደሆነ ከዚህ መረዳት ያስፈልጋል ማለት ነው። አንድ መናፍቅ ነውና ሁል ጊዜ በቃ እንትን post ሲያደርግ በሱ ድረገጽ ላይ በቃ ስለ ክርስቶስ መስቀል መቃወም፣ ስለ ቅዱሳን መቃወም፣ ስለ መላእክት፣ ስለ ድንግል ማርያም መቃወም እና እንዲሁም መስቀልን ጣዖት ነው፣ በቃ መስቀልን ታመልኩታላችሁ እና እሱ ጣዖት ነው ብሎ ነው ለጥፈውና በቃ ሞኝ ለእነሱ ሞኝነት መሆኑ ከዚህ መረዳት ያስፈልጋል ማለት ነው። ለእኛ ለአዳም ልጆች የፈውሳችን መዳኛችንም ተስፋችንም ከመሆኑ የተነሳ እኛ እናምነዋለን፣ በረከቱን እናገኘዋለን ማለት ነው። ሐዋርያ ቅዱስ ጳውሎስ ቆላስይስ መልእክቱ ላይ ምን ይላል?
ሁሉንም በእርሱ ይቅር ይለው ዘንድ በመስቀሉ ባፈሰሰው ደም በምድርና በሰማያት ላሉ ሰላምን አደረገ ይላል ቆላስይስ 1:24። በመስቀሉ ምን ባደረገው? ባፈሰሰው ደሙ ሰላምን አደረገ። አዎ ሰማይና ምድር ተጣልቶ ነበር። መላእክትና ሕዝብ፣ ሕዝብና አሕዛብ። ክርስቶስ ተሰቅሎ ደሙን ካፈሰሰ በኋላ በዛ ዓለም ሰላም ሰፈነ፣ ሁሉም ታረቁ ማለት ነው። ክብር ምስጋና ለአምላካችን ይሁን። አንድ አደረገ ማለት ነው። የጥል ግድግዳ ፈረሰ፣ ደመሰሰ፣ ሁሉም አንድ ሆኑ ማለት ነው። ሕዝብና አሕዛብ አንድ ሆኑ፣ መላእክትና ሕዝብም አብረው ዘመሩ፣ ተፋቀሩ ማለት ነው። አዎ ቅድስት ቤተክርስቲያንን ዘወትር ጸሎቷ መስቀል ኃይላችን ነው፣ መስቀል ቤዛችን ነው። አዎ መስቀል የነፍሳችን መድኃኒት ነች፣ መጽናኛችን ነው እያለች በጸሎት ሃይማኖት ሁሌ ታስባለች ማለት ነው። ይህ የክርስቶስ መስቀል ዘወትር በልብ የሚታሰብ እንጂ በስጋ ወይም በአካል የምንዳስሰው ነገር አይደለም። ይህንን ሲያስረዳ ሊቁ ምን ይላል? አኮ ከመ ይትረአይ ዘንቱ መስቀል አላ ከመ ይትሐለይ ይላል። ይህ መስቀል የክርስቶስ መስቀል ወይም መከራ መስቀሉ በዓይን የሚታይ አይደለም፣ በሕሊና የሚታሰብ ነው። ሁልጊዜ በክርስቲያን አንደበት በሱ ሕሊና የሚታሰብ ነው፣ ታስቦ የሚኖር ነው ብሎ ይናገራል ማለት ነው። ዛሬስ በእኔና በእናንተ ሕሊና ሁል ጊዜ የሚመላለሰው የመስቀል ነገር ይሁን? ወደኛ ስናመጣ የምናስበው ስለ ክርስቶስ መከራ ይሁን፣ ስለ መንፈሳዊ ሕይወት ይሁን፣ ስለ ጽድቅ ስራ ይሁን፣ የብዙዎቻችን አእምሮ በዘረኝነት፣ በጎጠኝነት፣ እንዲሁም በቋንቋ፣ እንዲሁም በስካር፣ እንዲሁም በዝሙትና በክፉ ነገር ነው የተበከለው ማለት ነው። እግዚአብሔር አምላክ ከዚህ ይሰውረን። አዎ ክፉ ነገር ነው በሕሊናችን የሚመላለሰው። በሕሊናችን ሁል ጊዜ እየታየ ያለው ወንድሙን አሳልፎ ለሞት መስጠት፣ ክፋትን ማሰብ፣ ገንዘብ ብቻ፣ ዓለም ትበቃናለች ማለት፣ ጭፈራው፣ ቁማሩ፣ ያ ሁሉ ነው በሕሊናችን የሚመላለሰው እንጂ የክርስቶስ መስቀልማ ከሆነ መልካም ነው ማለት ነው። አዎ ዛሬ ክፉ ሐሳብ እንደ ቀልድ እንደ ቀላል ነገር የተቆጠረበት ዘመን ላይ ነው ያለነው ማለት ነው። ከዚህ እግዚአብሔር አምላክ ይሰውረን። ዝሙት እንደ ቀላል ነገር የታየበት፣ አሁን የምናደርገው ነገር እንደዛ የማናስበው መልካም ነገር እየመሰለን በመጽሐፍ ቅዱስ ሲደገፍ ግን ከባድ ክፉና መጥፎ እግዚአብሔር የሚጸየፍ ነገር ማለት ነው። ለምሳሌ ወደኛ ሕይወት ስናመጣ ጓደኛ ብለን የምንጀምረው ፍቅራችን ክርስቶስ ካሳየ ፍቅር ጋር ስናይ ክርስቶስ ያፈቀረን እስከ ሞት ድረስ ነው፣ እስከ መሰቀል ነፍሱን እስከ መስጠት ድረስ ነው። እኛ ግን ቢያንስ ቢበዛ ለአንድ ወር ለሁለት ወር ነው ማለት ነው ፍቅራችን። እንደዚያ ቢበዛ እስከ ገንዘብ ድረስ፣ ቢበዛ በቃ ለጊዜያዊ ማለት ነው። ለጊዜያዊ እንዲሁ እገሌን እንደዚህ አድርግልኝና ጠቀም ያለ ገንዘብ እሰጥሃለሁ የሚል ሰው ብናገኝ የምናደርገው? አንተ ብቻ ስጠኝ አይደል? አንተ ብቻ ስጠኝ እንጂ ችግር የለውም አደርገዋለሁ። ቀላል ነገር አይደለም። ምክንያቱም በአሁኑ ዘመን ሰውን መግደል፣ ሰውን ማጥፋት ልክ እንደ ውሻ መግደል፣ እንደ አይጥ መግደል ሆኖ እየተቆጠረ ያለው ማለት ነው። እግዚአብሔር አምላክ ከዚህ ይታደገን። አዎ መልካሙን ያምጣልን። አዎ አሁን ወደ ጓደኝነት ስንመጣስ የተሻለ በገንዘብ ሀብታም ስናይ ወደ ሀብታም እንሄዳለን ማለት ነው። አብረን ያሳለፍነው ፍቅራችን ትተን፣ አብረን ያሳለፍነው ሕይወታችንን ትተን፣ ለወደፊት የምናደርገው ትዳራችን እያሰብን ብዙ ጊዜ ካሳለፍን በኋላ የተሻለ መልክ ስንመለከት፣ የተሻለ ሀብት ስናይ ወደዛ እንሄዳለን ማለት ነው። ይሄንን እግዚአብሔር ይጸየፋል፣ ጥሩ አይደለም። አዎ ወንዶች አብዛኛውን ጊዜ በመልክ ምናምን እንሸወዳለን። ሴቶች በምንድን ነው የሚሸወዱት? በምንድን ነው? አታውቁም? ተሸውዳችሁ አታውቁም? እኔ ልንገራችሁ፣ በገንዘብ እሞትልሃለሁ አፈቅርሃለሁ እያለች ሀብታም ስታገኝ ላሽ ትላለች ወጥታ ማለት ነው። እዚህ ጋር ነው አሁን ችግሩ። አያችሁ፣ ወንዶችም ደግሞ ካላንቺ መኖር አልችልም ልፍስፍስ እያልን ነው ስንናገር ማለት ነው። ሕይወቴ ባዶ ነው እያልን፣ ከሕይወቴ ከወጣሽ እኔ ከንቱ ነኝ እያልን እያባበልን ቆይና ነገ ከሷ የተሻለ ቆንጆ ስናገኝ ላሽ፣ ያ ሁሉ የትላንትናው ሕይወት ቀረ። አብራችሁ ያወራችሁት ሁሉ ነገር ተረሳ ማለት ነው። ትላንት የት ነበር? ትላንት ያሳለፍነው ሕይወት እሳ? አዎ፣ ወደዛ ዓለም ስንገባ አስበንበት አቅደንበት መሆን አለበት። ሳናቅድ ሳናስብ መግባት የለብንም። ከገባም በኋላ መውጣቱ ከባድ ስለሚሆን ማለት ነው። አዎ፣ እያወራን እያወጋን ቆይተን ቁም ነገር እያወራን በቃ የወደፊት የትዳር አጋሬ ነው እያለች አንተን እያመነች እሷ ትቆያለች። አንተ ግን ጧጧ ታደርጋለህ ሌላ ስታገኝ chance ማለት ነው። ሌላ አይ ምናምን ምናምን ትልና ሌላው ስንገባለን። ከዛ በኋላ የእሷ ይረሳል ማለት ነው። አንድ ሳምንት ምናምን ትቆይና እሷ ምን ትላለች? ወይኔ ምንድን ነው እንደዚህ ጠፋ ምናምን ስትል፣ ኧረ busy ሁኜ እኮ ነው ስራ ምናምን። አንተን busy ያደረገ ግን እውነትም ስራ አይደለም። ከዚህ በፊት ግን ከስራ ጋር ከስራ ትንሽ የደቂቃ እንኳን ሰጥተህ ታወራት ነበር። አንተን busy ያደረገ ግን ሌላ መጥበስ ነው ማለት ነው። ሌላ ጋር ነህ አንተ ሞኟ፣ እሷ ግን አንተ ተስፋ እያደረገች ነች። በተቃራኒ እነሱም ደግሞ እንደዚያ ማለት ነው። እንደዛ ይሆናል። ከዚህ ይልቅ ግን ማሰብ ያለብን ለወደፊት በቃ ለቁም ነገር እበቃለሁ፣ ለትዳር እበቃለሁ ብለን ስናስብ ፍቅር ውስጥ እንገባለን። መግባት ኃጢአት አይደለም። ከዛ በኋላ የወደፊቱ ደግሞ እግዚአብሔር ስለሚያደርግልን የዛሬው ብቻ መኖር በጥንቃቄ ማለት ነው። የዛሬው ብቻ መኖር፣ የወደፊቱን ማን ያውቃል? ኢትበሉ ለገሰም እኮ ነው የተባለው በሉቃስ ወንጌል ላይ ማለት ነው። ለነገ አትበሉ፣ አትጨነቁ፣ አታስቡ ነው የተባለው። የነገው እሱ ስለሚያስተካክልልን ስለሚያዘጋጅልን የዛሬው መኖር ያስፈልጋል በፍቅር ማለት ነው። አዎ፣ እግዚአብሔር አምላክ ጽኑ ፍቅር ይስጠን። ስለዚህ ሰውን የመቀያየር፣ ሰውን በዘር መቀያየር፣ አዎ ያቺ አማራ ካልሆነች እኔ አልፈልግም፣ ወይም ኦሮሞ ካልሆነች እኔ አልፈልግም፣ ወይ እንደዚህ ካልሆነች እኔ አልፈልግም፣ በዘር መለያየት ማለት ነው። የእግዚአብሔር ፍቅር ግን በዘር የተለየ አይደለም። ማወቅ ያለብን፣ አዎ የእግዚአብሔር ፍቅር በሀብት የተለየ አይደለም። በዛ የተከበበ ወይም የተከለለ አይደለም፣ የተከለለ አይደለም። ገደብ የለውም። እስከ ሞት ድረስ ነው የወደደን፣ እስከ ሞት ድረስ ነው ያፈቀረን ማለት ነው። እኛም ለምንወደው ሰው፣ ለምናፈቅረው ሰው እስከ ሞት ድረስ፣ መስዋዕት እስከ መሆን ድረስ መውደድ ማፍቀር ያስፈልጋል። እግዚአብሔር አምላክ ንጹሕ ፍቅር ይስጠን። እግዚአብሔር አምላክ ትሕትና የተላበሰ፣ በፍቅር የተሞላ፣ በእምነት የተሞላ ፍቅርን ባርኮና ቀድሶ ይስጠን። አዎ፣ እውነተኛ ፍቅር ጠፍተዋል። እውነተኛ ፍቅርን ለማግኘት ጸሎት ያስፈልጋል፣ ትጋት ያስፈልጋል። ስለዚህ ኢየሱስ ክርስቶስ ወዳጆቹን ስለወደደ ራሱን አሳልፎ ሰጠ ማለት ነው። ራሱን አሳልፎ ሰጠ። እኛም እንዲሁ ማድረግ ያስፈልጋል። ከመዝ ግበሩ፣ እንደዚሁ አድርጉ ስላለ እሱ ያሳየን ነገር ሁሉ ማድረግ መስራት ያስፈልጋል ማለት ነው። አዎ፣ ለዚህ ነገር አዎ ብዙ ነገር አለና ቅዱሳኖችን መመልከት ያስፈልጋል፣ የእሱ ፈለግ ተከተለ። ስለዚህ ሕማሙና ሞቱን እያሰብን እንደ ዮሐንስ ልንጸና ይገባል። አዎ፣ እንደ ሰማዕታት ልንጸና ይገባል። ቅዱስ ያሬድ ምን ይላል? መድኃኒት ስለሆነችው ስለ ሞቱና ስለ መስቀሉ ሲናገር ዘንቱ ውእቱ መስቀል በአማን ዕጹብ ያቀልል፣ እውነትም ይህ መስቀል ጭንቅን ያቀላል። አዎ፣ ነፃ ያወጣናል። ኃይልነ ወጸወንነ ወሞገስነ፣ ኃይላችን ሞገሳችን ነው። በዚያው ከፍም ብሎ ምን ይላል? በኃይለ መስቀሉ ገብረ መድኃኒተ ሰደደ አጋንንተ አንሥአ ሙታነ። በኃይለ መስቀሉ ሙታን ያስነሳል፣ አጋንንትን ሁሉ ያሳድዳል ይላል። በመስቀሉ በዚያ ለእኛ ብሎ ወርዶ ያንን ፍቅር በገለጸልን በዚያ መስቀል አጋንንት ይሰደዳሉ። እነዚያ ልባቸው የደነደነባቸው በእነሱ ዘንድ ሞት ነው ማለት ነው መስቀል። በእኛ ዘንድ ግን መድኃኒት፣ ሕይወት፣ ፈውስ፣ መመኪያ ማለት ነው። ይህንን መረዳት ያስፈልጋል። በመስቀል ደግሞ ገነት እንደተከፈተ ይናገራል። በመስቀሉ ዐረበ ገነት፣ ገነት ተከፈተ፣ ጽድቅ ታወጀልን፣ ሕይወት ተሰጠ፣ ተስፋ ተሰጠ፣ መመኪያ ተሰጠ ማለት ነው።
ይህ ከሰፊው በጠባቡ መከራ መስቀለ ክርስቶስ ነው። መከራ መስቀለ ክርስቲያን ደግሞ አንድ ክርስቲያን ስለ ክርስቶስ ብሎ፣ ስለ ክርስቲያን ብሎ፣ ስለ ሃይማኖቱ ብሎ የሚቀበለው ስድብ፣ መከራ፣ እንግልት፣ ስቃይ ልክ እንደነ ቅዱስ እስጢፋኖስ በድንጋይ የተወገረበት፣ የጊዮርጊስ በመጋዝ መመተር፣ የሐዋርያው ቅዱስ ጴጥሮስ በኩል መሰቀል፣ አዎ የሐዋርያው ቅዱስ ጳውሎስ መታሰር፣ መሰቃየት፣ ያ ሁሉ መከራ መስቀለ ክርስቲያን ይባላል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 38 ላይ መስቀሉን የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባውም አለ። ማቴዎስ ወንጌል ምዕራፍ 10 38 ላይ መስቀሉን የማይዝ በኋላዬ የማይከተለኝ ለእኔ ሊሆን አይገባውም አለ። መስቀሉን ነው ያለው። አዎ በ16 ላይም ደግሞ ማቴዎስ 16 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተላል። መስቀሉ ማለቱ መከራን ማየት ያስፈልጋል። ስቃይን መታገስ ያስፈልጋል። አዎ ክርስትና አልጋ ባልጋ አይደለም። ያንን ሁሉ መከራ የታገሰ ነው የኔ መሆን የሚችል። አለበለዚያ የጽድቅ መንገድ የለም። አለበለዚያ እኔን ማግኘት አይቻልም። እኔን እወድሃለሁ ሊለኝ አይችልም አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ቅዱሳን የሚቀበሉት መከራ የክርስቶስ ሳይሆን የነሱ መከራ፣ መከራ መስቀለ ክርስቲያን ያንን ሲያልፉ ነው ጽድቅን የሚያገኙት ማለት ነው። እኛስ ስለ ክርስቶስ መስቀል፣ ስለ ክርስቲያን፣ ስለ ክርስትና፣ ስለ ሃይማኖት መከራ አይተን እናውቃለን? ተሰቃይተን እናውቃለን? እውነት በሕይወታችን ኦርቶዶክስ ሆነን መስቀል አንገታችን ላይ አስረን የሆነ ፈተና ሲገጥመን ምንድን ነው የምንለው? ምንድን ነው የምናስበው? አይ እንደ ኦርቶዶክስ ሆኜ ይሄ መከራ እንዴት ይደርስብናል? እንዴት ይደርስብኛል? እንዴት ነው ይሄ መከራ እግዚአብሔር የሚፈትነኝ ለምንድን ነው እንልና ወይ እንደው ፕሮቴስታንት ሆናለሁ ወይ ሙስሊም ሆናለሁ ብለን እንበሳጫለን። እንደዛ ነው የምናደርገው አይደለ? ከዚህ እግዚአብሔር አምላክ ይሰውረን። በቃ ቅድም የጠራናቸው ሰማዕታትን መመልከት ያስፈልጋል። ሐዋርያትን መመልከት ያስፈልጋል። እነሱ መንፈስ ቅዱስ ገብቶላቸው እየሰበኩ ቅዱስ የተባሉ ቅዱሳን ሆነው ግን ሳይፈተኑ መች ቀሩ። ነገር ግን ክርስቶስ ከእነሱ ጋር ስለሆነ መከራን አሸነፉ ማለት ነው። ምክንያቱም አምላካቸው ኢየሱስ ክርስቶስ በመስቀል ተሰቅሎ መከራን አሸነፈ፣ ሞትን አሸነፈ እንጂ ድል አነሳ እንጂ ድል አልተነሳበትም ማለት ነው። ስለዚህ እነሱም እንደዚያ ነው የሚያደርጉት። እኛም መከራ መታገስ ያስፈልጋል። ሌላኛው ደግሞ ዕፀ መስቀል፣ ዕፀ መስቀል ዛሬ የምናከብረው ዕፀ መስቀል ከሶስቱ መስቀል አይነት አንዱ ነው ማለት ነው። ጌታችን ኢየሱስ ክርስቶስ የተሰቀለበት የውርደት ምልክት የነበረው ያኔ አረማውያን ገዳይ ሁል ጊዜ የሚሰቀሉት ወንበዴዎች ናቸው፣ ወንጀለኞች ናቸው ሲቀጡ የነበሩት። ጌታችንን እንደ ወንጀለኛ ሲቀጡ በዚያ ዕፀ መስቀል ላይ አውጥተው ገርፈው ሲሰቅሉት በፈሰሰው ደም ሰላምን አደረገልን። ክብር ምስጋና ለስሙ ይሁን። አዎ መድኃኒታችን በመስቀል ላይ ባፈሰሰው ደሙ ሰላምን ስላደረገ ስሙ የተባረከ ይሁን። ቆላስይስ 1:20 ላይ የምናነበው ኃይለ ቃል ባፈሰሰ ደሙ ሰላምን አደረገልን። መድኃኒታችን እኛን ለማዳን የውርደት ሞት ያውም በመስቀል ላይ ሞቶ ሞት ድል የነሳበት የድል አደባባይ ስለሆነ በፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 8 ላይ እንደተጻፈው በመስቀል ላይ ሞቶ ሞት ድል ስለነሳበት መስቀል እናከብረዋለን፣ እንወደዋለን ማለት ነው። ታዲያ ዕፀ መስቀሉን ለምን እንደምናከብረው ገብቶን ይሁን? የመስቀሉን ፍቅር ተረድተን ይሁን? ዛሬስ ደግሞ እንዲህ የሚሉ አሉ። መስቀልን የሚቃወሙ ምን ይላሉ? አባት የተወጋበትን ጦር ብታገኝ ትስመዋለህ ይላሉ። መስቀል መሳለማቸው ሲቃወሙ ማለት ነው። ይህንን ቅዱስ አትናቴዎስ ሲናገር በምድር ላይ ኃጢአትን አሳፈረ፣ በሲኦል ሞትን አሸነፈ፣ በመስቀል ሳለ መርገምን ሻረ፣ በመቃብር ውስጥ ፈርሶ በስብሶ መቅረትን አስቀረ ብለዋል። ሃይማኖተ አበው ላይ ማለት ነው። ስለዚህ መርገም ስለተሻረበት በመስቀል ላይ ሆኖ መርገምን ሻረ፣ ሰላምን አወጀ። ለዚህ እንሳለመዋለን፣ እንወደዋለን። ምክንያቱም በመስቀል ላይ ክርስቶስ አልተሸነፈበትም፣ አሸነፈው እንጂ።
ጠላትን ድል ነሳበት እንጂ ድል አልተነሳበትም ጌታችንና መድኃኒታችን ኢየሱስ ክርስቶስ። ይህንን ማወቅ ያስፈልጋል። ለዚህ ነው የምናከብረው፣ መረዳት ያስፈልጋል። እዚህ ጋር ለእነሱ ማስረዳት ያስፈልጋል። ስለዚህ መስቀል ክርስቶስ ዲያብሎስ ድል የተነሳበት በመሆኑ እንወዳለን። የዚህ ባለቤት ያደረገን መድኃኒዓለም ኢየሱስ ክርስቶስ ስሙ የተባረከ ይሁን። አዎ፣ በእንጨት በመሰቀሉ እንዴት ኃይል ያደርጋል ብሉ። ደግሞም የሙሴ በትር ኦሪት ዘፍጥረት ዘዳግም 14 ላይ የምናነበው ኃይለ ቃል የሙሴ በትር ቀይ ባህርን ተከፈለ። ሁለተኛ ነገሥት ምዕራፍ 19 ላይ እንደምናነበው ደግሞ ሁለተኛ ነገሥት ምዕራፍ 2 ላይ የኤልያስ መጠምጠሚያ ዮርዳኖስን ተከፈለ። የኢየሱስ ክርስቶስ ጨርቅ ያ 12 ዓመት ሙሉ ደም እየፈሰሰባት ስትሰቃይ የነበረችው ሴት ደም ካቆመ፣ የክርስቶስ ደም የፈሰሰበት ትልቁ መስቀል፣ የተከበረው መስቀል ሞትን ቢያስነሳ፣ ድውይን ቢፈውስ፣ ጽድቅን ቢሰጥ፣ ሕይወትን ቢሰጥ፣ አጋንንትን ቢቀጠቅጥ የቱ ነው የሚደንቀው? አዎ፣ ለእነዚያ መልስ ይህ ነው ማለት ነው። ታላቁ ነገር እንደ ታናሽ የሚታሰበው በእነሱ ዘንድ፣ በእኛ ዘንድ የክርስቶስ ኃይል፣ የእግዚአብሔር ኃይል፣ እግዚአብሔር መመኪያ ያደረገ የመስቀል ነገር ስናነሳ መስቀል የነቢያት ትንቢት ነው ብለናል። የሐዋርያት ስብከታቸው ነው። አዎ፣ የደናግል መመኪያቸው ነው። የክርስቲያን አርማ ነው። የክርስቲያን ተስፋ ነው። ላዘኑት መጽናኛ ነው። ለታመሙት ፈውስ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። በዓሉን ባለ ሰላም ባለ ፍስሐ ያድርግልን። በመስቀሉ ያዳነን መድኃኔዓለም ኢየሱስ ክርስቶስ የመስቀሉን በረከት ረድኤት ያሳድርብን። የመስቀሉን ፍቅር ያሳድርብን። እኛ በመስቀሉ እንኮራለን። እኛ በመስቀሉ እንጽናናለን። እኛ በመስቀሉ ሕይወት እናገኛለን። እኛ በመስቀሉ እንድናለን፣ ድነናለን ነው። እንድናለን፣ ድነናለን። ዛሬም እየዳነን ነው። የክርስቶስ ሥጋና ደም የሚለወጠው፣ ህብስቱ የሚለወጠው፣ ወይኑ ደመ መሲሕ የሚሆነው በመስቀሉ ተባርከው ተቀድሰው በአባቶች ካህን ይህ ሁሉ ኃይል ይህ ሁሉ ስልጣን አለው። አዎ፣ ከቀስቱ ስር ከቀስት ስር ያመልጡ ዘንድ የተባለው ከመከራ ሥጋ ከመከራ ነፍስ ያመልጡ ዘንድ ለእኛ ለአዳም ልጆች የተሰጠን አርማችን፣ መመኪያችን፣ ተስፋችን ነው ማለት ነው። ዘላለማዊ ሕይወትን የምናገኝበት፣ ሥጋና ደም የሚባረክበት ንጹሕ የክርስቶስ ደም የፈሰሰበት፣ ከፍለን የማንጨርሰው የማንችለው ያ የክርስቶስ ደም የከበረ ለመናገር የሚከብድ የኢየሱስ ክርስቶስ ደም የፈሰሰበት ነውና ፈውስ የምናገኝበት ነው። ያንን ያደለን ልዑለ ባሕርይ የድንግል ልጅ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ያስተማረን፣ የመከረን፣ የገሰጸን መድኃኔዓለም ኢየሱስ ክርስቶስ ይክበር ይመስገን። ለእናቱ ለቅድስት ድንግል ማርያም ክብር ምስጋና ይግባት። ለቅዱሳን መላእክት፣ ለጻድቃን ሰማዕታት ክብር ምስጋና ይግባቸው።